ሰላም ጤና ይስጥልን። የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like እና share እንድታደርጉ እንጋብዛለን።
በቅድሚያም ማይክ ሀመር ወደ ኢትዮጵያ ሊያመሩ መሆናቸውን የአገሪቱ የውጭ ጉዳይ መስሪያ ቤት አስታወቀ። የባለስልጣኑ ዋና ተልዕኮ ምዕራብ ትግራይን ጨምሮ በወራሪዎች የተያዙ ቦታዎች ወደ ነበሩበት ወደ ትግራይ መመለሳቸውን ማረጋገጥ መሆኑን ታውቋል። በመሆኑም ማይክ ሀመር የፕሪቶሪያ ስምምነት ተግባራዊነትን በሚገመግመው የአፍሪካ ህብረት ሁለተኛው ስብሰባ ላይ ለመሳተፍ አዲስ አበባ ያመራሉ። የአሜሪካ መንግስት ልዩ መልእክተኛ ማይክ ሀመር በአዲስ አበባና ጅቡቲ ጉብኝት እንደሚያደርጉም ተጠቁመዋል። አምባሳደር ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያና የትግራይ የግጭት ማቆም ስምምነቱን ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚሳተፉ የአሜሪካ የውጭ ጉዳይ ሚኒስቴር በድህረ ገጹ ባስነበበው መግለጫ አስታውቋል። መስሪያ ቤቱ በመግለጫው በኢትዮጵያና በትግራይ መካከል ዘላቂ ሰላም እንዲሰፍን ለማድረግ ዩናይትድ ስቴትስ ቁርጠኛ ነች ብሏል። ይህ ድጋፍ የትግራይ ሰራዊት መልሶ የማቋቋም ፕሮግራም፣ የተፈናቀሉ ዜጎች በስርዓትና በሰላም እንዲመለሱ እና የሽግግር ፍትህና ተጠያቂነትን በማስፈን እገዛን ያጠቃልላል። መጋቢት ወር ላይ በተካሄደው በመጀመሪያው ስትራቴጂያዊ ግምገማው በዋናኝነት የሚያተኩረው የስምምነቱ ወሳኝ በሆኑ ጉዳዮች እንዲሁም የመልሶ ግንባታ ላይ መሆኑ ይታወሳል። በተጨማሪም ተአማኒነት ያለው የሽግግር ፍትህ ሂደት እንዲኖር ማድረግ፣ ከቀያቸው የተፈናቀሉ ዜጎችን በፍጥነት ወደ ቤታቸው እንዲመለሱ የማድረጉን ስራም ማቀላጠፍ እንደሚገባ አንስተዋል። ይሁን እንጂ በትግራይ ህዝብ ላይ የተፈጸመው ጄኖሳይድ በዓለም አቀፍ ህግ መዳኘት ስላለበት የትግራይ መንግስት ራሱን ብልጽግና ካቋቋመው የሽግግር ፍትህ የተባለው የይስሙላ ተቋም ማግለሉን ይታወቃል። የአሜሪካ ልዩ መልእክተኛ ማይክ ሀመር ከኦሮሞ ነጻነት ግንባር ኦነግና ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር ግንቦት 6 ቀን 2016 ዓ.ም አዲስ አበባ በሚገኘው የአሜሪካ ኤምባሲ መወያየታቸው ይታወሳል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር የፕሪቶሪያውን የሰላም ስምምነት አፈጻጸም ሂደት ግምገማ ላይ በመሳተፍ በዚያውም በኦሮሚያና በአማራ ክልል ባለው የጸጥታ ችግር ላይ ሊመክሩ ወደ ኢትዮጵያ እንደሚጓዙ የአገሪቱ የውጭ ጉዳይ ጽሕፈት ቤት ባለፈው ወር ባወጣ መግለጫ ላይ ገልጾ ነበር። በዚሁም መሰረት የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ከአምባሳደር ማይክ ሀመር ጋር አዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ ለአንድ ሰዓት ተኩል ያህል መወያየታቸውን ለቢቢሲ ገልጿል። ውይይታቸው በአጠቃላይ ያተኮረው በኢትዮጵያ ፖለቲካ ውስጥ ስላለው ውስብስብ ችግር ሲሆን በተለይ ደግሞ በኦሮሚያ ክልል በሚታየው ችግር ዙሪያ ሰፊ ጊዜ ወስደው መወያየታቸውን ገልጿል። ማይክ ሀመር ከኦፌኮና ኦነግ አመራሮች ጋር በነበራቸው ውይይት ከተነሱ ጉዳዮች መካከል የብሔራዊ ምክክርና የኦሮሞ ነጻነት ሰራዊት ጦር ጉዳይ መነሳቱንም ፕሮፌሰር መራራ ለቢቢሲ ተናግረዋል። ልዩ መልእክተኛው ከእናንተ ጋር መምከር የፈለግኩት ስለምንድን ነው ተብለው የተጠየቁት ፕሮፌሰር መራራ የዚህ ሀገር ሰላም በተለይ ደግሞ በኦሮሚያ ሰላም እንዴት ሊመጣ ይችላል? ምን ማድረግ አለብን? የእናንተ ሀሳብ ምንድን ነው ብለው ሊጠይቁ ነው ብለዋል። ፕሮፌሰር መራራ አክለውም በኦሮሚያም ሆነ በኢትዮጵያ ያለው ችግር መንስኤው የዲሞክራሲ ስርዓት አለመኖር እንደሆነ በሰፊው ማስረዳታቸውን ገልጿል። ልክ እንደ ፕሮፌሰር መራራ ሁሉ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳም በኤምባሲው ተገኝተው ከአምባሳደር ሀመር ጋር መነጋገራቸውን የግንባሩ ቃል አቀባይ ለቢቢሲ አረጋግጧል። አቶ ለሚ ገመቹ በማህበራዊ ሚዲያቸው ላይ ጉዳዩን አስመልክተው ባጋሩት ጽሁፍ ውይይቱ የኦሮሞ ነጻነት ግንባር ምን አይነት አስቸጋሪ ሁኔታ ውስጥ እየተንቀሳቀሰ እንደሆነ፣ በኢትዮጵያ ሰላም ዙሪያ እንዲሁም በአፍሪካ ቀንድ ሰላም ላይ ሊጋረጥ የሚችለው አደጋ ላይ ያተኮረ ነበር ብለዋል። የሚገኙበት የደህንነት ሁኔታ ምቹ ባለመሆኑ ለመገናኛ ብዙሃን ከመናገር ተቆጥበው የሚገኙት አቶ ዳውድ ለማይክ ሀመር አቅርበውለታል በተባለው የመፍትሄ ሀሳብ በእስር ላይ የሚገኙ የግንባሩ አባላት እንዲፈቱ፣ በኦሮሚያ የተለያዩ አካባቢዎች ተዘግተው የሚገኙ ጽሕፈት ቤታቸው እንዲከፈቱና በመላው ሀገሪቱ የሚገኙ የፖለቲካ እስረኞች እንዲፈቱ ጠይቀዋል። ፕሮፌሰር መራራ በበኩላቸው የውይይቱ ዋና ጭብጥ መፍትሄው ምንድን ነው የሚል ላይ ያተኮረ ነው። አንደኛ ችግሩ ምንድን ነው የሚል ነው። ሁለተኛ ደግሞ እንደ ኦሮሚያም እንደ ኢትዮጵያም ከዚህ ችግር ላይ ለመውጣት ምን ማድረግ አለብን የሚል ነው ብለዋል። የአሜሪካ መንግስት ከእነርሱ የፈለገው ባለው ችግር ዙሪያ ያላቸው አቋም ምን እንደሆነ ማወቅ፣ በጉዳዩ ላይ ለአሜሪካ መንግስት መግለጽ የሚፈልጉት ምን እንደሆነ መለየት፣ እንዲሁም የመፍትሄ ሀሳባቸውን ማወቅ እንደሆነም ጨምረው አስረድተዋል። አሁን ድጋሚ እየመጡ ያሉት ሀመር በጉብኝታቸውም በአማራና ኦሮሚያ ክልሎች ግጭቶችን ለመፍታት በሚደረገው ጥረት ላይም ይወያያሉ ተብሎ ይጠበቃል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከኢትዮጵያ በተጨማሪ ወደ ጅቡቲ እንደሚያቀኑ መስሪያ ቤቱ ባወጣው መግለጫ አመላክቷል። የአሁኑ የሀመር ጉዞ በራያ ደቡብ ትግራይና በጸለምት ሰሜናዊ ምዕራብ ትግራይ የነበረው የወራሪዎች አስተዳደር ፈርሶ 5000 የሚጠጉ የማይጸብሪ ከተማና ጸለምቲ ወረዳ ተፈናቃዮች ወደ ቀያቸው መመለሳቸው በሚገለጽበት ወቅት ነው። አርብ ሰኔ 28 ቀን 2016 ዓ.ም በተከናወነው ሶስተኛው ዙር ተፈናቃዮቹን ወደ ቀያቸው የማጓጓዝ ተግባር ከማይጸብሪ ከተማና በጸለምት ወረዳ የሚገኙ ሶስት ጣቢያዎች የተፈናቀሉ 5000 የሚጠጉ የአካባቢው ነዋሪዎች ወደ ቀያቸው መመለሳቸውን ታውቋል።
በመጀመሪያው ዙር ተፈናቃዮቹን ወደ ቀያቸው የማጓጓዝ ተግባር 1500 የሚጠጉ የአካባቢው ነዋሪዎች መመለሳቸው ይታወሳል። በተመሳሳይ በሁለተኛው ዙር ተፈናቃዮቹን የማጓጓዝ ተግባር ከ3 ቀናት መጉላላት በኋላ 2000 የሚጠጉ የጸለምቲ ወረዳ ተፈናቃዮች ወደ ቀያቸው መመለሳቸውን መዘገባችን ይታወቃል። ተፈናቃዮችን ወደ ቀያቸው ለማስመለስ በተዋቀረው ኮሚቴ የማጓጓዝ ጉዳዮች አስተባባሪ የሆኑት ታደለ መንግስቱ ወደ ጸለምት ወረዳ ከ8500 እስከ 10,000 የሚደርሱ ተፈናቃዮች ይመለሳሉ ተብሎ ይጠበቃል ሲሉ ገልጿል። ከሰሜን ምዕራብ ትግራይ ዞን የተፈናቀሉ ሰዎች ቁጥር ከፍተኛ ነው፣ 80 ሺህ ይደርሳል ማለታቸውም ተካተዋል። ሑመራ የሚገኘው የወራሪዎች አስተዳደርም የማፍረሱ ሂደት የሚቀጥል መሆኑን ተረጋግጧል። ጦርነቱ የሀገር ውስጥና የውጭ ወራሪዎች ጋብዞ የትግራይ ህዝብን ለማጥፋት የተነሳውና ህፍረት ተከናንቦ የፕሪቶሪያው ስምምነት የፈረመው ጠቅላይ ሚኒስትር አብይ አህመድ ሐሙስ ዕለት በፓርላማ በነበረው ቆይታ ባደረገው ንግግርም ዜጎችን መልሶ የማቋቋም ስራ በፍጥነት መጠናቀቅ እንዳለበት ማሳሰቡ ይታወቃል። ይህ በትግራይ ጀግኖች የተገኘ እድል አሁንም በተለያዩ የመጠለያ ካምፖች ውስጥ ለሚኖሩት ተስፋ ሰጪ ተደርጎ ተወስዷል። በሌላ መረጃ ከዋነኞቹ የትግራይ ጄኖሳይድ ፈጻሚዎች አንዱ የሆነው የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ በአብይ አህመድ ከስልጣኑ ተነሳ። ዳንኤል በቀለ በትግራይ የዘር ማጥፋት ወንጀል እንዳይከሰስ ሲከላከሉትና ሲሸፋፍኑት ከነበሩ ጠቅላይ ሚኒስትር አብይ አህመድ አሁን ግድያው ወደ አማራ ሲዘዋወር አይንና አቧራ ሆነው ቆይቷል። ዶክተር አብይ አህመድ በትላንትናው ዕለት ባደረጉት የፓርላማ ስብሰባ የፌዴራል መንግስትና የኢትዮጵያ ጦር በጅምላ አይገድሉም ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን በአማራ ላይ ተፈጽመዋል ብሎ ካቀረበው ወንጀል በተጨማሪ የኢትዮጵያ ፓርላማ ተወካዮች በአማራ ክልል ጅምላ ግድያ የተፈጸመባቸው ቦታዎች መርዓዊ፣ ጅጋ፣ ደብረ ኤልያስ፣ ፍኖተ ሰላም፣ ደብረ ሲና፣ ጎንደር እና ወሎ መሆናቸውን ማስረጃ ለማቅረብ ሞክረዋል። ጠቅላይ ሚኒስትሩ ግን ለቀረበባቸው ክስ ምላሽ ሲሰጡ የፌዴራል መንግስትና የኢትዮጵያ ጦር በጅምላ አይገድሉም ብለዋል። በማግስቱም ዳንኤል በቀለ ከስራ ተባረረ። ዳንኤል በቀለ ጥቅምት 30 ቀን 2016 ዓ.ም በትግራይ በተለይም በማይካድራ ከተማ በ10 ሺዎች የሚቆጠሩ ዜጎች ለቀጣይ እልቂት ሰለባ እንዲሆኑ እና ከ1.7 ሚሊዮን በላይ ዜጎችን ከቀያቸው እንዲፈናቀሉ ምክንያት የሆነውን የዘር ማጥፋት ወንጀል ከዋና ተዋናዮቹ አንዱ ነው። ይህንን እልቂት ለመፈጸም የተጠቀመው ፕሮፓጋንዳ ከአማራ ፕሮፓጋንዳ ባለሙያዎች የቀረበለት ነው ተብለዋል። ዳንኤል በቀለ ስለ ማይካድራ ለዓለም የተናገረው ተጎጂዎችን ተከሳሾች የሚያደርግ በአማራ ጋዜጠኛ የተጻፈው ቃላቱን ሳይቀር ወንጀለኞች በማለት የውሸት መረጃ አቅርበዋል።
እሺ፣ የማይካድራውን ሪፖርት አንብቤው ነበር። የእናንተ መስሪያ ቤት ያወጣው እጅግ በጣም አሳዛኝ ነው። ብዙ ልብ የሚነኩ ነገሮች አሉት። ከሱ ሪፖርት ቀጥሎ አንድ የተከሰተ ነገር ነበር የኔን ትኩረት የሳበው። የአማራ ማስ ሚዲያ ጋዜጠኛ የሆነ አንድ ሰው ሪፖርቱን እኔ ነኝ የጻፍኩት፣ እኔ ነኝ script የሰጠኋቸው የሚል claim አይቼ ነበር እና compromise አያደረገውም ሙሉ ሪፖርቱን?
Exactly script ን የሰጠኋቸው ማለቱን እርግጠኛ አይደለሁም። ምን ለማለት እንደፈለገም ደጋግሜ ለማዳመጥ ሞክሬ ነበረ። ያለውን ነገር ምን ለማለት እንደፈለገም በደንብ አልገባኝም። ግን ለማለት የፈለገው ነገር ሪፖርቱን እኔ ነኝ የጻፍኩት።
ከማይካድራ እልቂት ባሻገር ያለው በአክሱም፣ ማህበረ ዴጎ፣ ደንገላትና ሌሎችም ዘግናኝ ጭፍጨፋዎች ከዓለም አቀፉ ማህበረሰብ እንዲደበቅ በመጨፍለቅ ትልቅ ሚና የተጫወተው የቀድሞ የኢትዮጵያ ሰብአዊ መብት ኮሚሽን ዳንኤል በቀለ ትናንትና ስራው ለቀዋል። በኤጀንሲው ምክትል ኃላፊ ይተካሉ ሲል ሪፖርተር ዘግበዋል። ከጅምሩ ከአማራ ብሔረሰብ ጎን ሆኖ በሰው ዘር ስም ኢሰብአዊ ድርጊት ሲፈጽም የነበረው ዳንኤል በቀለ የትግራይን ሕዝብ ለማጥፋት እንደ ማነሳሳት የተጠቀመው ገዳዮች ነጻ፣ ተበዳዮች ደግሞ ተከሳሽ የሚያደርግ የማይካድራው ዘገባ ነበር። የማይካድራ እልቂት ረዘም ያለ የስነ ልቦና ጭንቀትና ጥልቅ ሐዘን አስከትለዋል ሲል በወቅቱ ለአዲስ ዘመን ተናግረዋል። ዓለም አቀፍ ሚዲያዎች ጥቅምት 30 ቀን 2016 ዓ.ም በማይካድራ ላይ የተፈጸመውን የዘር ማጥፋት ወንጀል በዳንኤል በቀለ የሚመራው ድርጅት ያወጣው ዘገባ እንደ ምንጭ ተጠቅመው ድርጊቱ በትግራይ ተወላጆች የተፈጸመ አስመስሎታል። ጭፍጨፋውን የፈጸሙ ወንጀለኞችም የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን በተቀናጀና በተደራጀ መልኩ ለዓለም አቀፍ ሚዲያዎችና ግብረሰናይ ድርጅቶች ስላቀረበልን ሊመሰገን ይገባል የሚል ውዳሴን ሲያቀርቡለት ነበር። የትግራይን የዘር ማጥፋት ወንጀል ካስተባበሩት ወንጀለኞች አንዱ የሆነው ዳንኤል በቀለ ሪፖርቶችን ገልብጦ በትግራይ ተወላጆች ላይ ዓለም ጆሮዋን እንድትዘጋ በማድረግ በቁጥር የማይገለጥ ግፍ የፈጸመ የትግራይ ሕዝብ ዋነኛ ጠላት ነበር። የዘር ማጥፋት ወንጀል በዓለም አቀፍ ተቋማት እንዳይመረመርም የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጋር በመሆን የምርመራ ሪፖርት አቅርበዋል። ከጥቅምት 2013 ዓ.ም እስከ ሰኔ 2013 ዓ.ም በትግራይ የተፈጸሙ የሰብአዊ መብት ረገጣዎች ሁሉ በድጋሚ ሊጣሩ አይገባም በማለት የሚከራከር ወንጀለኛም ነበር። በትግራይ የተፈጸመው ግፍና በደል ለዓለም እንዳይታወቅ እሱና ድርጅቱ ሳይታክቱ ሲሰሩ ቆይተዋል። በመጨረሻም ዳንኤል በቀለ ወንጀሎች እንዳይታወቅ የሰራውን ስራ ውጤት ማምጣቱን ደስታውን ሲገልጽ ቆይቷል። ከዚህ ባለፈ የሽግግር የፍትህ ስርዓቱን ተንኮለኛውን ሂደት ወንጀለኛውንና ተበዳይን እኩል ለማስመሰል ይጠቀማሉ። ማስረጃዎችን ማጥፋትና ምስክሮችን ማስፈራራት የትግራይ ተወላጆችን ወንጀለኛ ለማድረግ እድሎችን እየቀየረ እንደነበረ ነው ዛሬ መባረሩ የተሰማው። በምዕራብ ትግራይ ከ1981 እስከ 2013 ዓ.ም ጀምሮ ለተፈጸመው ግፍና በደል ካሳ እንዲከፈላቸው በሱ የሚመሩ የጥፋት ኃይሎች ድርጅቶችን በማቋቋም ተጠያቂነት እንዲኖራቸው ሲያደርግ መቆየቱም ይታወሳል። ዳንኤል በቀለ ከስራው መባረሩ ብቻ ሳይሆን በትግራይ የዘር ማጥፋት ወንጀል ከፈጸሙትና ለፍርድ ከሚቀርቡት አንዱ መሆኑንም ይታመናል። ለትግራይ ሕዝብ ጎህ እየቀደደ ነው፣ የወንጀለኞችም ተስፋ እየጨለመ ነው። ሁሉም ነገር ተቋርጦ ከዓለም ተለይቶ በሚሊዮን የሚቆጠሩ ወገኖቻችን በብቸኝነት እየተራቡና ከሞት ጋር እየታገሉ የሚላስ የሚቀመስ ብቻ ሳይሆን መድኃኒት አጥቶ በሁሉም አይነት በሽታ የሚሰቃዩ ወገኖቻችን፣ በዚች ገሃነም ሀገር ከ1 ሚሊዮን የሚበልጡ ወገኖቻችን እየታሰሩ፣ እየታገቱና እየተገደሉ፣ ይህ ብቻ ሳይሆን ጠላቶቻችን ከብዙ ሀገራት የጦር መሳሪያና ሰው አልባ አውሮፕላኖች ሰብስበው በመቶ ሺዎች የሚቆጠሩ ወታደሮች አሰባስበው የህዝብ ማዕበል ፈጥረው የትግራይ ህዝብን ለማጥፋት የተሰለፉበት የጥፋት ዘመን አብቅቷል። በአንድ በኩል ጠላቶች እየተበታተኑ እየተናከሱ እነ ዳንኤል በቀለን የመሰሉ የትግራይ ተወላጆችም ደም የተጠመቁ ከስራቸው ተባረሩ የሚል ዜና መውጣታቸው፣ ሌላው የተፈናቀሉ ወገኖቻችን እየተመለሱ ነው የሚለው ዜና በአንጻሩ ለጀግናው የትግራይ ህዝብ የወደፊት ተስፋ ሆነዋል። በመጨረሻም ትግራዊቷ ኮከብ አትሌት በኢትዮጵያ ፌዴሬሽን ተገለለች። የኢትዮጵያ ሕዝብ እንዲፈርደኝ እፈልጋለሁ ስትል ኢትዮጵያን ወክላ ስትወዳደር የነበረችው ፍረወይኒ ኃይሉ ጥሪ አቅርባለች። ኢትዮጵያዊቷ አትሌት ፍረወይኒ ኃይሉ ያለ አግባብ በፓሪስ ኦሎምፒክ ውድድር ተሳታፊ አትሌቶች ዝርዝር ውስጥ ሳልካተት ቀርቻለሁ ስትል ቅሬታዋን ሕዝብ ይወቅልኝ በማለት ገልጻለች። በ1500 እና 5000 ሜትር ተወዳዳሪ መሆኗን ያስታወሰችው አትሌት ፍረወይኒ ኃይሉ በአመቱ ውስጥ በሁለቱም ርቀቶች ከሌሎች አትሌቶች የተሻለ ውጤት አስመዝግቤ ነበር ትላለች። አትሌቷ በያዝነው ዓመት በ2024 የቤት ውስጥ ሻምፒዮና በ1500 ሜትር ወርቅና የተሻለ ሰዓት እንዲሁም በ5000 ሜትር የ2024 የዓለም ምርጥ ሶስተኛ ሰዓት ባስመዘግብም ከሁለቱም ርቀቶች ከኦሎምፒክ ውጭ ሆኛለሁ ብላለች። አትሌት ፍረወይኒ ኃይሉ ቀጥላም እኔ በዚህ ዓመት የተሻለ ሰዓት ባስመዘግብም ከዓመት በፊት ጥሩ ውጤት ያላቸው አትሌቶች ተመርጠው እኔ ቀርቻለሁ። የኢትዮጵያ ሕዝብ ይወቅልኝ። በ2024 ምንም ውድድር ሳይወዳደሩ የ2023 ነጥብ አላቸው ተብለው መመረጥ አግባብ አይደለም። ለምን በሀቀኝነት አይመረጥም? ምንም ሳይሮጡ እየተመረጡ ነው። እኛ ግን ደክመን እየቀረን ነው። የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን ለምንድን ነው የእኛን ውጤት ማየት የማይችለው? በዚህ ላይ ማብራሪያም እፈልጋለሁ ስትል ተናግራለች። የኢትዮጵያ አትሌቲክስ ፌዴሬሽን በትናንትናው ዕለት ኢትዮጵያን በኦሎምፒክ የሚወክሉ አትሌቶችን ይፋ ሲያደርግ አትሌት ፍረወይኒ ኃይሉ የ5000 ሜትር ተጠባባቂ ሆና ተመርጣለች። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።